محمد نبينا بنوره هدينا.
من مكة حبيبي نوره.
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊል አንቢያ ሀቢቢና ወረሱሊና ሙሐመድ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ሱብሓነሁ ወተዓላ እሱንና ፍጥረታትን እንዲሁም ደግሞ በፍጥረታት መካከል ካስተሳሰረባቸው ነገሮች መካከል አንደኛውና በዋነኝነት የሚጠቀሰው ፍቅር ነው። የአላህ እውነተኛ ባሮቹ፣ እውነተኛ እርሱን የሚገዙ ባሮቹ በትክክል አላህ ሱብሓነሁ ወተዓላ ይወዱታል። እሱም ባሮቹን ፍጥረታቶቹን ይወዳቸዋል፣ ያፈቅራቸዋል። ከፍጥረታት መካከል ደግሞ አላህ ሱብሓነሁ ወተዓላ አልቆ ከሁሉም በላይ እጅግ በጣም የሚወዳቸውና የሚያፈቅራቸው ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምድር ላይ በነበራቸው የ63 ዓመታት ቆይታ ከሚያፈቅሯቸው ፍጥረታት መካከል፣ እሳቸውን ከወደዷቸው አካላት መካከል ትልቁን ማለት የእሳቸውን ትክክለኛ ፍቅር የሰጣቸው ወይም ደግሞ የእሳቸውን ትክክለኛ ክብር የሰጣቸው አላህ ሱብሓነሁ ወተዓላ ነው። አላህ ሱብሓነሁ ወተዓላ ለእሳቸው የነበረውን ፍቅር ከምንረዳባቸው ነገሮች መካከል ደግሞ የመጀመሪያው አላህ እሳቸውን ከምንም በላይ ማላቁ ነው። ከፍጥረታት በላይ ሁሉ አድርጎ ሰይዱል ኸልቅ አድርጓቸዋል። በቦታቸውም ሆነ በክብራቸው በደረጃቸው ከማንም ጋር የማይወዳደሩ ታላቅ ነቢይ አድርጓቸዋል። ከነቢያትም እንዲሁ የላቁ ከሁሉም ደረጃቸው ከፍ ያለ እንዲሆን አድርጓቸዋል። ይህ የአላህ ሱብሓነሁ ወተዓላ ለእሳቸው የነበረውን ውዴታ ያለውን ውዴታ የምንረዳበት ነገር ነው። ሁለተኛ አላህ ሱብሓነሁ ወተዓላ የእዝነቱ መገለጫ አድርጎ ልኳቸዋል። አላህ ቁርአን ላይ ምን ይላል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ እኛ አንተን ለዓለማት እዝነት አድርገን እንጂ አላክንህም ብሏቸዋል። ይህ ማለት ምን ማለት ነው? አላህ ሱብሓነሁ ወተዓላ ባሮቹን መውደዱን፣ ለባሮቹ ማዘኑን፣ ለባሮቹ ያለውን ፍቅር ረሱል ሰለላሁ ዐለይሂ ወሰለምን በመላክ ነው የገለጸው። የእሱ ፍቅር የእሱ እዝነት መገለጫ አድርጎ ልኳቸዋል። ይህ ማለት ለረሱል ሰለላሁ ዐለይሂ ወሰለም ትልቅ ቦታ ነው። አላህ ስላከበራቸውና ስለመረጣቸው ስለወደዳቸው ጭምር ነው ይህን ቦታ የሰጣቸው። ሌላው አላህ ሱብሓነሁ ወተዓላ ቁርአን ላይ ከእሱ ስም ጋር አስተሳስሮ የረሱል ሰለላሁ ዐለይሂ ወሰለም ስም ይጠቅሳል። ብዙ ቦታዎች ላይ ካየነው አላህ የእርሱን አምላክነት፣ የእርሱን ብቸኝነት፣ የእርሱን ተመላኪነት ከእሳቸው መልእክተኝነት ጋር ከእሳቸው ቦታ ጋር አያይዞ ይጠቅሰዋል። ወአጢዑ ላህ ካለ ወአጢዑ ረሱል ይላል ተከትሎ። ምክንያቱም አላህን ማምለክ እሱን መገዛት እሳቸውን በመታዘዝ እሳቸው ያሉትን ነገር በመተግበር ስለሚገለጽ ጭምር ማለት ነው። ስለዚህ አላህና የመልእክተኛው ስም መያያዙ በራሱ አላህ ሱብሓነሁ ወተዓላ ምን ያህል እንደሚያከብራቸውና እንደሚያፈቅራቸው የምናይበት ነገር ይሆናል ማለት ነው። ሌላ አላህ ሱብሓነሁ ወተዓላ የገለጸበት ነቢያትን ያስቀመጠባቸው ስሞች አሉ። ለምሳሌ ነቢዩላህ ኢብራሂም ኸሊሉላህ ናቸው። ነቢዩላህ ሙሳ ከሊሙላህ ናቸው። ነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም የእኛ ነቢይ ግን ሐቢቡላህ ናቸው። የአላህ የቅርብ ወዳጅ ናቸው። አላህ እንደሳቸው የወደደው ማንኛውም ነቢይ እንደሌለም የገለጸበት ነገር ነው። ምክንያቱም የትኛውም ነቢይ በዚህ ስም አልተጠቀሰም። የትኛውም ነቢይ የአላህ ሐቢብ አልተባለም። ረሱል ሰለላሁ ዐለይሂ ወሰለም ብቻ ናቸው ይህ ስም የተሰጣቸው። ስለዚህ ለአላህ የነበራቸውን ቅርበትም ያሳያል። አላህ ሱብሓነሁ ወተዓላ ነቢያትን ቁርአን ላይ ሲያናግራቸው ምን ይላል? በስማቸው ነው የሚጠራቸው። ያ አደም፣ ያ ኑህ፣ ያ ኢብራሂም፣ ያ ሙሳ እያለ ነው የሚያናግራቸው ነቢያትን። ረሱል ሰለላሁ ዐለይሂ ወሰለም ግን አንድም ቦታ ቁርአን ላይ ያ ሙሐመድ ብሎ የተናገረበትን ቦታ አናገኝም። አላህ ሱብሓነሁ ወተዓላ በክብር ስማቸው በማዕረግ ስማቸው ነው ረሱል ሰለላሁ ዐለይሂ ወሰለም የሚጠራቸው። ያ አዩሀ ነቢይ እያለ ነው የሚያናግራቸው፣ ምክንያቱም እሳቸውን ስለሚያከብራቸው ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ስም ሙሐመድ ተብሎ የተጠቀሰበት ቁርአን ላይ ብንቆጥር የምናገኘው አምስት ቦታ ነው። አራት ቦታ ሙሐመድ ብሎ ጠቅሷቸዋል። አንድ ቦታ ደግሞ አህመድ ብሎ ጠቅሷቸዋል። እነዚህ ቦታዎች ላይ የጠቀሳቸው እሳቸውን ለመጥራት ሳይሆን እሳቸው ከመልእክታቸው አንጻር ይዘው ከመጡት ነገር ጋር ለማስተሳሰር የእሳቸውን ማንነት ለሰሃቦቻቸው ለኡመታቸው ግልጽ ለማድረግ ነው ስማቸውን የጠቀሰው። ከዛ ውጭ ግን ወሒ ሲያወርድላቸው እሳቸውን ሲያናግራቸው ሁል ጊዜ ያ አዩሀ ነቢይ እያለ በነቢይነታቸው በሰጣቸው ክብር በሰጣቸው ልቅና ነው የሚጠራቸው ማለት ነው። አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ያለውን ፍቅር እርሱ በማላቁ ብቻ ሳይሆን ሰሃቦቻቸውም እሳቸውም የሚያናግሩበት መንገድ ከእሳቸው ጋር communicate የሚያደርጉበት መንገድ ጭምር አላህ ሕግ አስቀምጦለታል። ለምሳሌ ቁርአን ላይ አላህ لا ترفعوا أصواتكم فوق صوت النبي ይላል። ድምጾቻችሁን ከነቢዩ ድምፅ በላይ ከፍ አታድርጉ በማለት ሰሃቦችን ሲገስጻቸው ሲያስጠነቅቃቸው እናያለን። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ማለት ክቡር ፍጡር ናቸው፣ እንደናንተ አይደሉም። እናንተ እርስ በርስ በምትነጋገሩበት መልኩ አይደለም ከእሳቸው ጋር መነጋገር ያለባችሁ። ምክንያቱም እሳቸው የተከበሩ ናቸው፣ አላህ ያላቃቸው ሰው ናቸው። ስለዚህ እሳቸው ጋር ስታወሩ ድምጻችሁን ዝቅ አድርጉ ሁላ ብሎ ሰሓቦችን እንዴት እሳቸውን ማናገር እንዳለባቸው ሁላ ቀጥተኛ የሆነ ትዕዛዝ ቁርአን ላይ ሲሰጣቸው እናያለንና አላህ ከዚህም በላይ በጣም ብዙ ነገሮችን ጠቅሰን የአላህን ፍቅር ማየት እንችላለን። ነቢ ሰለላሁ ዐለይሂ ወሰለም የፍቅር ነቢይ ናቸው። ፍቅርን አላብሶ መፍጠሩ በራሱ ፍጥረታት ሁሉ እሳቸውን እንዲያፈቅሩ፣ ፍቅርን እንዲያስተምሩ፣ ፍቅርን እንዲያሳዩ አድርጎ መፍጠሩ፣ እሳቸውን በዚህ ስብዕና ቀርጾ ለእኛ መላኩ ብቻ የእሱን ፍቅር ያሳያል ማለት ነው። ከአላህ ውጭ የነበሩ ፍጥረታትስ፣ ሌሎች አካላትስ ለረሱል ሰለላሁ ዐለይሂ ወሰለም የነበራቸው ነገር ምንድን ነው? ለዚህ የፍቅር ነቢይ ያሳዩት ነገር ምንድን ነው ስንል ስለ ሰው ልጆች ብቻ አይደለም የምናወራው፣ ወይም ስለ ሰሓቦቻቸው ስለ ባልደረቦቻቸው ብቻ አይደለም የምናወራው። ያኔ ዱንያ ላይ ከነበሩት ፍጥረታት ጀምረን ማውራት እንችላለን። እንስሳትና እጽዋት ሳይቀሩ ለረሱል ሰለላሁ ዐለይሂ ወሰለም ፍቅራቸውን የገለጹበት ሁኔታዎችን እናገኛለን የእሳቸውን ሲራ ስናጠና። በአንድ ወቅት መዲና ውስጥ ረሱል ሰለላሁ ዐለይሂ ወሰለም ሁጥባ የሚያደርጉባት ዛፍ ነበረች፣ ተደግፈው ጁሙዓ ላይ ሁጥባ የሚያደርጉባት ማለት ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ተመችቷቸው በደንብ ምቹ environment ለሳቸው ለመፍጠር ሲባል ሚንበር ተሰራላቸው። እዛ ሚንበር ላይ ወጥተው ሁጥባ እንዲያደርጉ ማለት ነው። ከዛ ይቺን ዛፍ ትተው ወደ ተሰራላቸው ሚንበር ሲሄዱ እቺ ዛፍ በጣም እሷም በመለየታቸው ረሱል ሰለላሁ ዐለይሂ ወሰለም የተሰማትን ሀዘን በጣም በመርገፍገፍና በመንቀጥቀጥ ነበር የገለጸችው። እና ሰሃቦች በተፈጠረው ሁኔታ እስከሚረበሹ ድረስና በነበረው ነገር እስከሚደናገጡ ድረስ ዛፏ በጣም እየተርገፈገፈችና እየተንቀጠቀጠች ሲመለከቱ ረሱል ሰለላሁ ዐለይሂ ወሰለም ከሚንበራቸው ወርደው ዛፏን አቅፈው ያረጋጉበትን ክስተት እናስታውሳለንና እዛ አንዲት ዛፍ ሰውን ማፍቀር የምትችልበት ሁኔታ የተፈጠረው በረሱል ሰለላሁ ዐለይሂ ወሰለም ነው። ዛፍ እሳቸውን ማፍቀር ከቻለ ግዑዝ የሆነ ነገር፣ ስሜት የሌለው ነገር ለእሳቸው ስሜት ካለው ሌላ ነገር ምን ያህል ሊያፈቅራቸው እንደሚችል መረዳት ቀላል ነው። እንስሶች ሳይቀሩ አቤቱታቸውን ለረሱል የሚያቀርቡባቸው ታሪኮች አሉ። የእንስሶችን ስሜት የሚረዱበት፣ feeling ኣቸውን የሚያውቁበት ሁላ ክስተቶች አሉና ረሱል ሰለላሁ ዐለይሂ ወሰለም የፍቅር ነብይነታቸው ነው እንደዚህ ያደረጋቸው። እሳቸው የፍቅር ነብይ መሆናቸውን መረዳታቸው ነው እነዚህ ፍጥረታት ለእሳቸው እንዲያጎበድዱ ያደረጋቸው። Even ሪሳላውን ከመሸከማቸው በፊት ከመካ ለንግድ ከአጎታቸው ጋር ጉዞ ሲያደርጉ ደመናዎች የእሳቸውን ጭንቅላት ተከትለው ያጠሏቸው ነበር፣ ፀሐይ እንዳይነካቸው። ሌሎች ሰዎችን ሳይሆን እሳቸውን ለብቻ ተከትለው የሚሄዱ ደመናዎች ሁላ እንደነበሩ እናስታውሳለን። እና ይህ ማለት ፍጥረታት ግዑዝ የሆኑ ነገሮች፣ ከሰው ልጅ የራቁ የሆኑ ነገሮች የፍቅር ስሜት ውስጣቸው ሊኖር ይችላል ብለን የማናስባቸው ነገሮች ውስጥ ሁሉ አላህ ሱብሓነሁ ወተዓላ የእሳቸውን ፍቅር አስገብቷል። ምክንያቱም እሳቸው ተፈቃሪ የሆኑ ሰው ነበሩ፣ ተወዳጅ የሆኑ ሰው ነበሩ። ፍቅር የሚገለጽባቸውና ፍቅር የሚገባቸው ነቢይም ጭምር ነበሩ። ወደ ሰሃቦች ስንመጣ፣ ወደ ሰው ልጆች ስንመጣ ደግሞ እንግዲህ አላህ አሁን የጠቀስናቸው ፍጥረታት ረሱልን ማፍቀር ከቻሉ፣ የእሳቸውን መውደድ ከቻሉ፣ የእሳቸውን ማንነት በቅርብ ያዩ ሰዎች ደግሞ እሳቸው ማን እንደሆኑ በደንብ የተመለከቱ፣ አብረዋቸው የኖሩ፣ አብረዋቸው ብዙ ችግርን ያሳለፉ፣ የእሳቸውን ፍቅር በቀጥታ የተቀበሉ፣ የእሳቸውን ባህሪ በቀጥታ ያስተዋሉ የሆኑ ሰዎች ምን ያህል ሊያፈቅሯቸው ይችላሉ? ምን ያህል ሊወዷቸው ይችላሉ? ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ለሰሓቦቻቸው የነበራቸውን ፍቅር እነዚህ ሰሓቦች አይተዋል። ለነሱ የነበራቸውን treatment፣ ለነሱ የነበራቸውን አክብሮት፣ ከነሱ ጋር የነበራቸውን መስተጋብር በደንብ ያስተዋሉ ሰዎች ናቸው እነዚህ ሰሓቦች። እንዴት ረሱልን ላያፈቅሯቸው ላይወዷቸው ይችላሉ? ሰሓቦች ማለት እኮ ረሱል ሰለላሁ ዐለይሂ ወሰለም የቸርነታቸውን ብዛት፣ ያላቸውን ነገር በሙሉ ምንም ለራሳቸው ሳያስቀሩ የሚሰጡበትን ቸርነታቸውን ቁጭ ብለው ያስተዋሉ ምስክር መሆን የሚችሉ፣ የበደሏቸውን፣ ያን ሁሉ መከራና ስቃይ ያስከተሉባቸውን፣ ከሀገራቸው ያባረሯቸውን፣ ያሰቃዩቸውን፣ የሰደቧቸውን፣ የዘለፏቸውን፣ ብዙ ያንከራተቷቸውን፣ ምድር ላይ ለገጠማቸው ፈተና ሁሉ ምክንያት የሆኑባቸውን የመካ ሙሽሪኮችን በደል በሙሉ ረስተው ይቅር ያሉበትን ክስተት ያስተዋሉ፣ ይህን ይቅር ባይነታቸውን ያዩና የመሰከሩ ሰሃቦቻቸው ከነበራቸው የመሪነት position ወርደው ጫካ ሄደው እንጨት የሚለቅሙበትን መተናነሳቸውን ያዩ ሰሃቦቻቸው ምን ያህል ሊወዷቸው ይችላሉ ረሱል ሰለላሁ ዐለይሂ ወሰለም ስንል ይሄ በጣም ግልጽ የሆነ ነገር ነው። ምክንያቱም ሰሃቦች ለረሱል የነበራቸውን ፍቅር፣ ለሳቸው የሰጡትን ቦታ፣ ህይወታቸውን ለሳቸው sacrifice እስከማድረግ፣ ህይወታቸውን ነፍሳቸውን ያለምንም ማንገራገር ለሳቸው እስከ መስጠት ድረስ የነበራቸውን ዝግጁነት በብዙ ታሪኮች ማስታወስ እንችላለን። ብዙ የምናውቃቸው ታሪኮች አሉ። ለምሳሌ ያህል የተውባንን ታሪክ ልጥቀስ። ተውባን ረዲየላሁ አንሁ የሚባለው ሰሓባ ረሱል ሰለላሁ ዐለይሂ ወሰለም ከባርነት ነፃ ያወጡት ሰሓባ ነውና ይህ ሰሓባ በጣም ለረሱል ከነበረው ፍቅር የተነሳ እሳቸውን ሳያገኝ መዋል አይችልም ነበር። ደስተኛ ለመሆን፣ የተረጋጋ ስሜት እንዲሰማው ለመረጋጋት ግዴታ እሳቸውን ማየት አለበት። እሳቸውን ያየ ጊዜ ነው በቃ ቀኑ የሚያምርለት። አለበለዚያ ምንም ወደ normal እንትኑ መምጣት አይችልም። እና ይህ ሰሓባ በሆነ አጋጣሚ ረሱል ሰለላሁ ዐለይሂ ወሰለምን ሳያገኛቸው ቀናት አለፉ። ከዛ ረሱል ተመልሰው ሲመጡ ይህን ተውባንን አገኙትና በጣም ተጎሳቅሎ፣ በጣም ተጎድቶ፣ በጣም በቃ ተዳክሞ ያዩታልና ጠጋ ብለው ያ ተውባን ምን ነካህ? ምን ሆንክ? ታመምክ ወይስ ምን ተፈጠረ? የገጠመህ ችግር አለ ብለው ሲጠይቁት ያ ረሱላላህ እኔ ምንም አሁን ከጠቀሱት ነገር የደረሰብኝ ነገር የለም። እኔን እንደዚህ ያደረገኝ፣ እኔ እንደዚህ ያጎሳቆለኝ ከእርሶ መለየቴ ነው፣ እርሶን አለማየቴ ነው፣ እርሶን አለማግኘቴ ነው እንደዚህ ያደረገኝ። ምናልባት አሁን ላይ ዛሬ ላየው ትችላለሁ፣ ነገር ግን ሳስበው ሞትን ሳስታውስ፣ አኼራን ሳስታውስ እርሶን የማላገኝበት አጋጣሚ ሊፈጠር እንደሚችል ማሰብ ጀመርኩኝ። ምናልባት ከሞት በኋላ እርሶ አላህ ሱብሓነሁ ወተዓላ ከምንም በላይ አልቆ የፈጠሩት ሰው ኖት። ስለዚህ ጀነት ነው የሚገቡት። ከጀነትም ደግሞ በጣም የተላቀ የጀነት ቦታ ላይ ነው የሚሆኑት። እኔ ደግሞ ጀነት መግባትና አለመግባት አጠራጣሪ ነው። ጀነት ብገባ እንኳን እርሶ የሚሆኑበት የጀነት ቦታና እኔ የምገባበት የጀነት ቦታ የማይገናኝ ነው። ስለዚህ ከእርሶ ጋር የመገናኘቴ ነገር እጅግ በጣም ጠባብ ነው። ምናልባት ጀነት ካልገባሁ ደግሞ ጭራሽ ከእርሶ ጋር ለዘላለም መለያየቴ ነው እና ይሄ ነው ያሳሰበኝ፣ ይሄ ነው የረበሸኝና እንደዚህ ያጎሳቆለኝ አላቸው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ለእርሱ ምላሽ ከመስጠታቸው በፊት አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ወህይ አወረደ። ምን አለው አላህ ሱብሓነሁ ወተዓላ በዚህ የቁርአን አያ? ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء። አላህን ሱብሓነሁ ወተዓላ እና መልእክተኛውን የታዘዙ እነርሱ አላህ ጸጋውን ከዋለላቸው ከነቢያት ከእውነተኞቹና ከሰማዕታት ጋር ነው ቦታቸው ብሎ አላህ ሱብሓነሁ ወተዓላ ይህንን ሰሓባ የሚያረጋጋ የሆነ የቁርአን አያ ወረደ ማለት ነው። አነስ ረዲየላሁ አንሁ ምን ይላል? አልመርኡ ማዕ መን አሐብ ወይም ደግሞ አንድ ሰው ከወደደው ሰው ጋር ነው የሚሆነው ጀነት ውስጥ የምትለዋን ነገር ስናቅ ከምንም በላይ ያስደሰተን ነገር ይህ ነበር። ምክንያቱም እኛ ለረሱል ሰለላሁ ዐለይሂ ወሰለም በነበረን ፍቅር ላይ እጅግ በጣም እርግጠኛ ነን። እሳቸውን ከምንም በላይ እንደምንወዳቸው ሁላችንም እርግጠኛ ስለነበርን አላህ ይሄንን ነገር ግልጽ አድርጎ ምስክር የሚሆነን የቁርአን አያ ሲያወርድልን እጅግ በጣም ነበር የተደሰትነው። ምክንያቱም ሰሃቦች አሁን እዚህ ጋር የምናየው ነገር ጀነት መግባታቸው አይደለም፣ ጀነት የመግባታቸው እርግጠኛ መሆኑ ብቻ አይደለም ያስደሰታቸው፣ ረሱልን በመውደድ ጀነት መግባቱ ብቻ አይደለም፣ ዱንያ ላይ ብቻ አይደለም ከረሱል ጋር የሚገናኙት፣ ለዱንያ ብቻ አይደለም አላህ ሱብሓነሁ ወተዓላ የፈቀደላቸው፣ አኼራም ድረስ ከረሱል ጋር የሚሆኑበትን እድል አላህ አመቻችቶላቸዋል የሚለውን ነገር ሲያውቁ እጅግ በጣም የተረጋጉበትን situation ነው የሚያሳየንና ይህ ነው በቃ የሰሃቦች ፍቅር ማለት ለረሱል የነበራቸው። አእምሯቸው ላይ ያለው የመጀመሪያው ነገር የእሳቸው ሁኔታ ነው። የእሳቸው ደህንነት፣ የእሳቸው መኖር፣ የእሳቸው አጠገባቸው መሆን ነው የሚያሳስባቸው ነገር እንጂ ሌላ የዱንያ ፈተና የዱንያ መከራ አልነበረም። ብዙ ታሪኮችን ማየት እንችላለን። ለምሳሌ የአቡበክር ስዲቅ አብሯቸው ንብረታቸውን፣ ገንዘባቸውን፣ ብዙ ነገራቸውን፣ ህይወታቸውን አሳልፈው ለረሱል የሰጡ ሰው ነበሩ። በሂጅራ ላይ የገጠማቸውን ታሪክ ሁላችንም እናውቃለን። እግራቸውን ጉድጓድ የነበረው ቀዳዳ ላይ ሸፍነው ረሱል ሰለላሁ ዐለይሂ ወሰለም ከእባብ የተከላከሉበትን ሁኔታ እናስታውሳለን። አሊ ረዲየላሁ አንሁ አልጋቸው ላይ ተኝተው ሞትን የተጠባበቁበትን ክስተት እናስታውሳለን። ሁበይብ ረዲየላሁ አንሁ ሰውነቱ እየተቆራረጠ ረሱል ሰለላሁ ዐለይሂ ወሰለም በአንተ ቦታ ቢሆን ሙሐመድ በአንተ ቦታ ሆኖ ቢሰቃይ ትመርጣለህ ወይ ተብሎ ሲጠየቅ እኔ ከቤተሰቦቼ ጋር በሰላምና በደስታ ሆኜ እንኳን አይደለም ይሄን ያህል ከባድ ስቃይ እሾህ እንኳን እሳቸው እንዲነካቸው አልፈልግም ያለበት ታሪክ አለ። የኡሁድ ዘመቻ ላይ ቤተሰቦቿን በሙሉ ያጣችው፣ አባቷን፣ ባሏን፣ ወንድሟን፣ ልጇን ያጣችውና ከነሱ ደህንነት በላይ የረሱል ሰለላሁ ዐለይሂ ወሰለም ደህና ሆኖ መመለስ ያሳሰባትን ሴት ታሪክም እናስታውሳለን። ብዙ ናቸው ሰሃቦች ለነቢዩ የነበራቸውን ፍቅር የገለጹባቸውና ያንጸባረቁባቸውን ታሪኮች በጣም ብዙ ማውሳት እንችላለን። ይህ ነው ለሳቸው የነበራቸው ቦታ። እኛስ አሁን ላይ ያለን ከረሱል ሰለላሁ ዐለይሂ ወሰለም ህልፈተ ህይወት በኋላ የመጣን ኡማቸው ህዝቦቻቸውስ ለሳቸው ያለን ቦታ ምን ያህል ነው፣ ምን ያህል ነው የምንወዳቸው የሚለውን ስናይ እሳቸው የማንወድበት ምንም ምክንያት የለም። ረሱል ሰለላሁ ዐለይሂ ወሰለምን ላለመውደድ ምክንያት የሚሆን ነገር የለም። አንድ ሰው ጤነኛ ልብ ኖሮት እሳቸውን አውቆ ረሱል ሰለላሁ ዐለይሂ ወሰለም ማንነታቸውን ተረድቶ ላያፈቅራቸው ላይወዳቸው በምንም ተአምር አይችልም። ምክንያቱም ረሱል ማለት ለኛ ብለው በጣም ብዙ መስዋዕትነትን የከፈሉ ሰው ናቸው። ለኛ ብለው በጣም የተሰቃዩ፣ የተዘለፉ፣ የተሰደቡ፣ ክብራቸው የተነካ ሰው ናቸው። ምክንያቱም ከሪሳላ በፊት እኮ ረሱል የሚታወቁበት ስማቸው እውነተኛው ታማኙ ሙሐመድ ተብለው ነው። ሁሉም የእሳቸው እውነተኛነት ላይ ታማኝነታቸው ላይ ይመሰክራል። እሳቸውን ያሰደባቸው ክብራቸውን ያስነካቸው ለኛ ብለው ነው። የኛ ከጨለማ ህይወት ወደ አላህ ሱብሓነሁ ወተዓላ ኑር፣ የህይወትን ትርጉም አለማወቅ ውስጥ ካለ ጨለማ ከዛ አውጥተው አላህን ወደ ማወቅና አላህን ወደ ማምለክ ብርሃን ወደ የማሻገር ኃላፊነታቸውን፣ አላህ የሰጣቸውን ይህን ኃላፊነት ለመወጣት ባደረጉት ትጋት ውስጥ ነው ክብራቸውን ያጡት፣ ብዙ ነገር የሆኑት፣ የተሰደቡት፣ የተዘለፉት፣ የተንከራተቱት፣ ከሚወዷት ሀገራቸው የተባረሩት፣ 3 ዓመት ጋራ ለጋራ በበረሃ የተንከራተቱት ከነ ቤተሰቦቻቸው፣ ጣኢፍ ተሰደው በጣኢፍ ህዝቦች በህፃናትና በእብዶች የተደበደቡት፣ በጣም ብዙ ብዙ ነገር የደረሰባቸው። ረሱል ማለት እኮ የሚሰደዱበት ቦታ ያጡ ነብይ ናቸው። ይህ ማለት አንድ ሰው የሚኖርበት ሀገር ውስጥ የሚደርስበት ችግር ከአቅሙ በላይ ከሆነ ይሰደዳል አይደል? እሳቸው ግን ወጥተው ለመሰደድ እንኳን ጣኢፍ ሲሄዱ የደረሰባቸውን ነገር እናውቃለን። መዲና ለመሄድ ሲሰደዱ መንገድ ላይ ተከታትለው እሳቸውን በህይወት ወይም ገሎ ያመጣ ይሄን ያህል ግመል ይሸለማል። ይሄን ያህል ለ life ኣቸው security ያጡበት ዱንያ ላይ ለኛ ብለው ይሄንን condition የተቋቋሙ ሰው ናቸው። እንዴት ነው ረሱልን ሰለላሁ ዐለይሂ ወሰለም ማፍቀር የማንችለው? እንዴት ነው እሳቸውን የማንወዳቸው? እኛን ናፍቀው ያለቀሱ፣ ወንድሞቼ ብለው እኛን የጠቀሱ ሰሓቦች እንዴ እኛ ወንድሞቹ አይደለን እንዴ ለምንድን ነው ወንድሞቼ ናፈቁኝ ብለው የሚያለቅሱት ሲሏቸው፣ ወንድሞቼማ እናንተ አይደላችሁም፣ እናንተ ባልደረቦቼ ናችሁ። ወንድሞቼ ማለት ከኔ በኋላ የሚመጡት እኔን ሳያዩኝ የሚያምኑብኝ፣ እኔ ባመጣሁት መልእክት የሚያምኑ ናቸው ያሉን ሰዎች ነን እኛ ማለት። እኛም ረሱል ሰለላሁ ዐለይሂ ወሰለምን ሳናውቃቸው ሳናያቸው እናምንባቸዋለን፣ እንወዳቸዋለን። ምክንያቱም የፍቅር ነቢይ ናቸው። ረሱል ሰለላሁ ዐለይሂ ወሰለም አለመወደድ አይችሉም። ጤነኛ ልብ ያለው፣ ጤነኛ አእምሮ ያለው ረሱል ሰለላሁ ዐለይሂ ወሰለምን አለማፍቀር፣ የፍቅሩን ነቢይ ልብ ውስጥ አለማስገባት፣ ልብ ውስጥ አለማንገስ በፍጹም አይችልም። የፍቅሩን ነቢይ ትርጉም አለማወቅ አይችልም። ንግግሬን የምጨርሰው በረሱል ሰለላሁ ዐለይሂ ወሰለም አንድ ንግግር ነው። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ለሰሓቦቻቸው እንዲህ አሏቸው፣ ከኔ በኋላ እኔን በጣም ከሚወዱኝ ሰዎች መካከል ከኔ በኋላ የሚመጡ ሰዎች አሉ። እነዚህ ሰዎች ያላቸውን ነገር በሙሉ ንብረታቸውን፣ ነፍሶቻቸውን፣ ልጆቻቸውን፣ ያላቸውን ነገር በሙሉ ሰጥተው እኔን ለአንዲት ጊዜ ማየትን ይመኛሉ። ትልቁ ምኞታቸው ይሄ ነው እና እነዚህ ሰዎች ናቸው እኔን በጣም የወደዱኝ ሰዎች ማለት ያሉበት ሐዲስ አለ። እነዛ ሰዎች ማለት እኛ ነን። ዛሬ ላይ ሙስሊሞችን፣ ዓለም ላይ ያሉ ሙስሊሞችን ሰብስበን ያላችሁን ነገር በሙሉ አውጥታችሁ ነፍሶቻችሁን፣ ገንዘባችሁን፣ ንብረታችሁን፣ ልጆቻችሁን፣ እጃችሁ ላይ ያለን ነገር በሙሉ ሰጥታችሁ ለአንዲት ጊዜ ነብዩ ሰለላሁ ዐለይሂ ወሰለምን ማየት ትፈልጋላችሁ ወይስ አትፈልጉም ብለን ብንጠይቃቸው በእርግጠኝነት የሙስሊሞች መልስ እንፈልጋለን የሚለው እንደሚሆን እርግጠኛ ነኝ። ምክንያቱም የፍቅርን ነቢይ አለመውደድ በፍጹም አይቻልም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለምን ከልባችን እንወዳቸዋለን። ሰላም አለይኩም ወራህመቱላሂ ወበረካቱ።